Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayireektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, Durataa Hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard, Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo, Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi, yeroon kan xiiqiiti.
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። ኦኤምኤን የብሔር ብሔረሰቦች ድምጽ መሆኑን የተለያዩ የማህበረሰብ ክፍሎች ገለጹ። ባለፉት ዓመታት ብሔር ብሔረሰቦች ሲያደርጉት በነበረው የክልልነት ጥያቄና ኢኮኖሚያዊ ጥያቄዎች ላይ በግንባር ቀደምትነት እያገለገለ እንደሚገኝ ገልጸዋል። ጫልቱ ተፎ ዝርዝር አላት።
የአፋር ተወላጅ በሰጡት አስተያየት ኦኤምኤን የጨው ምርት ላይ የሚደረገውን ማጭበርበርና የሚፈጸመውን ምዝበራ በማጋለጥ ውስጥ ትልቅ ሚና እንደነበረው ገልጸዋል። በተለይም በአፋር የሚመረተው ጨው ልክ ከአማራ ክልል እንደተመረተ አድርገው ሲያቀርቡ የነበረውን በኦኤምኤን ከተጋለጠ በኋላ ወደ ትክክለኛው ማምረቻ አካባቢው ስያሜው ሊዞር መቻሉን የገለጹት አስተያየት ሰጪው የአፋር ሕዝብ በቤቱ የባይ ተመልካች የተደረገበትን ሁኔታ ማጋለጡ ለሕዝቡ የቆመ ሚዲያ ለመሆኑ አመላካች ነው ብለዋል። የአገው ተወላጅ በበኩላቸው በሰጡት አስተያየት ኦኤምኤን ለሕዝባችን ልክ እንደ አንድ የትግላችን አካል አድርገን ነው የምናስበው ብለዋል። አገው ለረዥም ዓመታት የቆየ የክልልነት ጥያቄ አለው ያሉት አስተያየት ሰጪው ይህም ጥያቄ ከፍተኛ ተደማጭነት እንዲኖረውና የሕዝባችን ንቃተ ሕሊና በማሳደጉ ረገድ ኦኤምኤን የተወጣው ሚና ከፍተኛ መሆኑን ገልጸዋል። የወላይታ ተወላጅ የሆነችው አስተያየት ሰጪ በበኩሏ በሀገሪቱ ውስጥ ያለው የአህዳዊነት አመለካከት የተላበሰው የሚዲያ ስርዓት ኦኤምኤን ከመጣ ወዲህ መቀየሩን ተናግራለች። በተለይም ኦኤምኤን በብዙ ብሔር ብሔረሰቦች ቋንቋ ስርጭት ከጀመረበት ጊዜ አንስቶ በሀገሪቱ ያሉ የመንግስትም ሆነ የግል ሚዲያዎች የነበራቸውን የአንድ ቋንቋ ብቻ ስርጭት አመለካከት እንዲቀይሩ ሆኗል በማለት ኦኤምኤን በሀገሪቱ የሚዲያ ባህል ላይ የፈጠረውን ተጽዕኖ አንስታለች። የሲዳማ ሕዝብ ለክልልነት ባደረገው ትግል የኦኤምኤን ሚና መቼም የሚዘነጋ አይደለም በማለት አስተያየት የሰጡት ደግሞ የሲዳማ ተወላጅ ናቸው። ከዚህም በተጨማሪም ኦኤምኤን በሀገሪቱ ያሉ ብሔር ብሔረሰቦች መካከል ያለው ግንኙነት እንዲጠናከር በማድረግ ረገድ ከፍተኛ ተጽዕኖ መፍጠር እንደቻለም ነው ያነሱት።
በአማራ ክልል ምዕራብ ጎጃም ዞን ቡሬ ወረዳ የአማራ ክልል ጽንፈኛ ኃይሎች በአካባቢው የሚኖሩ የኦሮሞ ተወላጆች ላይ በፈጸሙት ጥቃት 23 ሰዎች መገደላቸውን ነዋሪዎች ተናገሩ። ከ3000 በላይ ነዋሪዎች አካባቢው ተፈናቅሎ ወደ ኦሮሚያ ክልል በመሻገር በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ እንደሚገኙ ያገኘነው መረጃ ያመላክታል። ዝርዝር ዘገባ አለን። በቡሬ ወረዳ ሱንቱማና ጫቦ በተባሉ ቀበሌዎች ነዋሪዎች ላይ የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በፈጸሙት ጥቃት ነዋሪዎች ሙሉ በሙሉ መፈናቀላቸውን ሰምተናል። እንደ ነዋሪዎቹ ገለጻ በጥቃቱ ከ23 በላይ ሰላማዊ ሰዎች ተገድለዋል። የጫቦ ቀበሌ ነዋሪ የሆነችው ወይዘሮ ዲቤ የተባለች እናት ከነ 3 ወር ልጇ እንደተገደለች ነዋሪዎች ገልጸዋል። አቶ ተፈራ መንግስቱና አቶ ተስፋውን ቃናቴ የተባሉት ሰዎች ከነ ልጆቻቸው ከተገደሉት መካከል ይገኙበታል። ታጣቂዎቹ የነዋሪዎቹ ንብረት የሆነውን የቀንድ ከብቶች በመዝረፍ ሌሎች ደግሞ በመኪና ጭነው ወደ ሌላ አካባቢ መውሰዳቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በጥቃቱ የተፈናቀሉ ሰዎች ወደ ኦሮሚያ ክልል በመሻገር ጂዳና ሚግር በተባሉ ቀበሌዎች ተጠልለው እንደሚገኙ ነው የተገለጸው። በግድያውና በዘረፋው ወቅት የመንግስት የጸጥታ ኃይሎች ሕግን ለማስከበር ያደረጉት ሙከራ አለመኖሩን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል።
የአዊ ብሔረሰብ ዞን ነዋሪዎች በጽንፈኛው ፋኖ ኃይል ጥቃት እየተፈጸመብን ይገኛል አሉ። ይህ ጽንፈኛ ቡድን የዞኑን ነዋሪዎች እየገደለና እያፈናቀለ እንደሚገኝ ነው የተገለጸው። ከዚህም በተጨማሪ የዞኑና የወረዳው አስተዳዳሪዎችን ጨምሮ በተለያዩ ሰዎች በማገትና ገንዘብ እንደሚጠይቅ ተናግሯል። መንግስት ምንም አይነት ከለላ እያደረገልን አይደለም በማለት ተችቷል። ጫልቱ ተፎ።
የአዊ ብሔረሰብ ዞን ነዋሪዎች የጽንፈኛው ፋኖ ቡድን የጥቃት ኢላማ እንደሆኑ ተገልጿል። ለምን የፋኖ ቡድን ደጋፊ አልሆናችሁም በሚል ምክንያት እያጠቋቸው እንደሆነ ነዋሪዎች ተናግረዋል። በዚህም አያሌ የአገው ተወላጆች ተገለዋል ያሉት ነዋሪዎቹ የተፈናቀሉትም ብዙ እንደሆኑ ገልጸዋል። ለኦኤምኤን አስተያየታቸውን የሰጡ የዞኑ ነዋሪዎች የክልሉ መንግስት መዋቅር ይህንን ጽንፈኛ ቡድን እየደገፈ እኛን እንዲያጠቃ እያሰማራብን ይገኛል ብለዋል። የአገው ሕዝብ ለረዥም ዘመናት ራስን በራስ የማስተዳደር የክልልነት ጥያቄ ማንሳቱን የገለጹት ነዋሪዎች በዚህም ምክንያት የአማራ ክልል መንግስትና የጽንፈኛው ቡድን ፋኖ የጥቃት ኢላማ ውስጥ እንደገባ ነው የገለጹት። በአሁኑ ወቅትም ይህንን ተግባራቸውን አጠናክረው በመቀጠል ዞኑን ሙሉ በሙሉ ለማጥፋት ከፍተኛ ጫና በማድረግ ላይ እንደሚገኙ ገልጸዋል። የአገው ሕዝብን መሬት ለመዝረፍና ከአዊ ዞን ስር ለማውጣት ሰፊ ስራ እየተሰራ ስለመሆኑም ተናግረዋል። በአየው ወረዳ ኢናቫራ ቀበሌ የሚገኘውን ሰፊ እርሻ በክልሉ ፕሬዝደንት ትዕዛዝ በድብቅ በተዘጋጀው ካርታ ላይ ምዕራብ ጎጃም ስር ካስገቡ በኋላ ለሶስት ሰዎች እንደሰጡ ነው የገለጹት። ከዚህም ውጪ ከ3000 በላይ ሰዎች በአካባቢው እንዲሰፍሩ መደረጉን ነዋሪዎች ተናግረዋል። አካባቢው የጽንፈኛ ቡድን ማሰልጠኛ ከሆነ እንደሰነባበት የሚገልጹት ነዋሪዎች ከዚህ በመነሳት ነው ጥቃት የሚያደርሱብን ብለዋል። እንዲሁም በጃዊ ወረዳ ከሚገኙት ሶስት ቀበሌዎች በሺዎች የሚቆጠሩ የአገው ተወላጆች በጽንፈኛው ፋኖ ጥቃት ምክንያት ተፈናቅለው በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች ተጠልለው እንደሚገኙ ነው የገለጹት። በተጨማሪም በትናንትናው ዕለት በወረዳዋ የሚገኘው ሌላኛው አራተኛ ቀበሌ ላይ ጥቃት እንደከፈቱና በዚህም በርካታ ሰዎች መገደላቸውን አንስተዋል። የመከላከያ ሰራዊት ጥቃቱን እንዲከላከልልን ብንጠብቅም አጥጋቢ ምላሽ አላገኘንም ብለዋል። በሌላ በኩል በዞኑ በዚህ ጽንፈኛ ቡድን አማካኝነት የሚፈጸሙ እገታዎች መጨመራቸውን ገልጸዋል። ቡድኑ በሚያደርገው እገታ ከንጹሃን ዜጎች በተጨማሪ የዞንና ወረዳ አመራሮች ጭምር እያገተ እንደሚገኝ ነው የገለጹት። የአዊ ብሔረሰብ ዞን ነዋሪዎችም የፌዴራል መንግስት ይህንን ችግር በጊዜ መፍትሄ እንዲበጅለት በመጠየቅ የዘመናት ጥያቄያችን ምላሽ እንዲሰጠን በማለት ጠይቀዋል።
በኦሮሚያ ክልል ባሌ ዞን አገርፋ ወረዳ በህዝብ ላይ የሚደርሰው ሰቆቃ እየተባባሰ መምጣቱን ነዋሪዎች ለኦኤምኤን ተናገሩ። የመንግስት ጦር በባሌ አገርፋ ኢሰብአዊ ድርጊት እየፈጸመ ነው ብሏል። በአገርፋ ወረዳ የማህበራዊ አገልግሎት መስጫ ተቋማት ማለትም ጤና ኬላዎች፣ የትምህርት ቤቶችና በወረዳው ፖሊስ ጣቢያ በሰላማዊ ሰዎች ታስረው እየተሰቃዩ መሆናቸውን ምንጮች ገልጸዋል። የታሰሩት ሰዎች መካከል እድሜያቸው የገፋ ሰዎችና ሴቶች መኖራቸውን የገለጹት ምንጮች የመከላከያ ሰራዊት ሴቶች ላይ ከፍተኛ ድብደባ እየፈጸመ ይገኛል ብሏል። የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል መሆኑንም ተናግሯል። የጽንፈኛ ታጣቂ ቡድን ፋኖ አባላት የቅማንት ሕዝብ ላይ መጠነ ሰፊ የመብት ጥሰት እየፈጸመ መሆናቸውን የቅማንት ተወላጆች ተናገሩ። ለኦኤምኤን አስተያየታቸውን የሰጡት የቅማንት ተወላጆች የቡድኑ አባላት የግድያ፣ አስገድዶ መድፈር፣ ዘረፋ፣ ንብረት ማውደምና ተግባራትን በቅማንት ሕዝብ ላይ እየፈጸመ ይገኛል ብሏል። የቅማንት ሕዝብ ማንነት እንዲደበቅ ለማድረግ ለዘመናት ከፍተኛ በደል ሲፈጸምበት እንደቆየ የሚገልጹት አስተያየት ሰጪዎች አሁን ደግሞ በአማራ ክልል ውስጥ ሁከት ለመፍጠር የሞከረው ቡድን የቅማንት ሕዝብ ኢላማ ማድረጉን ገልጿል። የቅማንት ሕዝብ ሕገ መንግስታዊና ሰብአዊ መብት መከበር እንዳለበትም አሳስቧል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ የነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።